ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።
የኢትዮጵያ መንግስት በአየር ላይ እርሻን ያከናውናሉ ያላቸውን ቴክኖሎጂዎች አስገብቶ ስራ መጀመሩን አስታወቀ። መንግስት አካውንቴን አግዶታል ሲል ፐርፐዝ ብላክ መግለጫ አወጣ። አማራና ትግራይ ክልሎች በሚወዛገቡባቸው የጠለምት አካባቢዎች ሰሞኑን ምን ተፈጠረ የሚለውን እንዲሁም ከውጭ ሊቀ ጳጳሱ የሚያስከፋ ካልሆነ በቀር በፈጣሪ ስም መቀለድ ችግር የለውም ሲል ተናገሩ። ለማዕቀብ እጅ የማትሰጠው ሩሲያና ከፊቶቹ የጠነከረው አዲሱ የቡድን ሰባት አባል ሀገራት ማዕቀብ የሚለውን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቱን መጫናችሁ እንዳይረሳ። ኢትዮጵያ የገዛቻቸው አምስት ዘመናዊ የኢትዮጵያ ትራክተሮች በይፋ ስራ ጀመሩ። የአየር ትራክተሮቹን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት በይፋ ስራ እንዲጀምሩ ተደርጓል። በስራ ማስጀመሪያው መርሃ ግብሩ ላይ የግብርና ሚኒስትሩን ግርማ አመንቴን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። የእጽዋት በሽታ ለመከላከል የኬሚካል ርጭት የአሰሳ ስራ የሚያከናውኑት አምስቱ የአየር ትራክተሮች ለግብርናው ዘርፍ ተጨማሪ መረጃን የሚሰጡና ለተጨማሪ አገልግሎት ጥቅም ላይ እንደሚውሉም ተገልጿል። 850 ሚሊዮን ብር በሆነ ወጪ የተገዙት የአየር ትራክተሮቹ እስከ 3000 ሊትር ኬሚካል በአንዴ የመሸከም አቅም ያላቸውና በደቂቃ እስከ 12 ሄክታር መሬት በኬሚካል ርጭት የማከናወን አቅም አላቸውም ተብሏል። የበረሃ አንበጣ፣ ግሪሳ ወፍና ተዛማች የሰብል ተባዮችን ለመከላከል የአየር ላይ አሰሳና ቁጥጥር ለማድረግ የእጽዋት በሽታ ለመከላከልም ጥቅም ላይ ይውላሉ ተብሏል። በተለይ በግብርና ምርትና ምርታማነት ላይ ተጽዕኖ የሚያሳድሩ ጸረ ሰብል ተባዮችን ለመከላከል ጥቅም ላይ የሚውሉ ናቸው የተባለላቸው ሲሆን የእሳት አደጋን ለመከላከል፣ ዘር ለመዝራትና ሌሎች የግብርና ስራዎች አገልግሎት እንደሚውሉም ተጠቁሟል። የአየር ትራክተሮቹ ለታለመላቸው ዓላማ የሚውሉበት አጋጣሚ በሀገር ውስጥና በውጭ በማከራየት ተጨማሪ ገቢ እንዲያመጡ እንደሚደረግም ተመላክቷል። መንግስት የፐርፐዝ ብላክ ኢትዮጵያን የባንክ አካውንት እንዲታገድ አደረገ። ተቋሙ በምን ምክንያት እንደሆነ በማናውቅበት ምክንያት በአንድ ዓመት ውስጥ ለሶስተኛ ጊዜ የባንክ አካውንቱ ሙሉ በሙሉ እንዲታገድ መደረጉን አስታውቋል። ፐርፐዝ ብላክ ባሳለፍነው ሳምንታት ተቋሙን ህልውና ውስጥ የሚከቱ ችግሮች እንደገጠመው አስታውቋል። ላለፉት 3 ሳምንታት የተቋሙ አካውንት ሙሉ በሙሉ እንዲዘጋ ከመደረጉም በተጨማሪ የዋና ስራ አስፈጻሚው ፍስሐ እሸቱ ዶክተር አካውንትን ጨምሮ ተመሳሳይ ዕጣ ፈንታ ደርሶታልም ተብሏል። ደሞዝ መክፈል የማንችልበት ደረጃ ላይ ደርሰናል ያሉት ዋና ስራ አስፈጻሚው የቢሮ ክራይን ጨምሮ የፕሮጀክት ስራዎችን እንዲቆሙ መደረጉም ስራ አስፈጻሚው በሰጠ መግለጫ ተገልጿል። ከ20 ሺህ በላይ ባለ አክሲዮኖች እንዳሉትና ከ1 ሺህ በላይ ቋሚ ሰራተኞች ያሉት ተቋሙ አሁን ላይ ካፒታሉ 2.4 ቢሊዮን መድረሱን ገልጸው ጥፋታችንን ሳናውቅ ነው የባንክ ሂሳባችን የተዘጋው ሲሉ ገልጸዋል። የድርጅቱ ሶስት አካውንቶች ሙሉ በሙሉ መዘጋታቸውን የገለጸው ፐርፐዝ ብላክ የሚደርሰውን ኪሳራ እርምጃውን የወሰደው አካል ይወስዳልም ሲሉ አስጠንቅቀዋል። ምንም አይነት ወንጀል ሰርተን አይደለም አካውንታችን የተዘጋው ያለው ድርጅቱ ጥፋት ሰርተን ከሆነም በግልጽ ይነገረን ሲሉ ተናግረዋል። የባንክ አካውንታችን ያለበቂ ምክንያት ከተዘጋ 72 ሰዓት አልፎታል። የሀገሪቱ ሕግ የሚከበርባት ሁኔታ መረጋገጥ አለበት ሲሉም ነው የገለጹት። መንግስት ሕግ የማክበርና የማስፈጸም ኃላፊነት አለበት ያሉት የፐርፐዝ ብላክ ዋና ስራ አስፈጻሚ እኛም ለሕግ ተገዢ የማንሆንበት መንገድ የለም፣ ነገር ግን ስርዓቱን በጠበቀ መንገድ መሆን ይገባል ነው ያሉት። ከየትኛውም አካል የደረሰን ምንም አይነት ደብዳቤ ያለመኖሩን የገለጸው ፐርፐዝ ብላክ ለከፍተኛ ችግር መጋለጡን አስታውቋል። ይህ በመሆኑም ተቋሙ የሰራተኞች ደሞዝን ጨምሮ የፕሮጀክቶቹን ስራ ማስኬድ እንዳልቻለም ገልጿል። የተሽከርካሪ ነዳጅ እንኳን ለመግዛት በማይችልበት ደረጃ ላይ እንደደረሰ የገለጸው ተቋሙ ስራ ከጀመረ 3 ዓመታት ያስቆጠረው ድርጅቱ በአጭር ጊዜ ውስጥ በርካታ ስኬቶች ማስመዝገቡንም አስታውቋል። ባለፉት 3 ዓመታት ተቋሙ ካስመዘገባቸው ስኬቶች መካከል የተቋሙ መነሻ ካፒታል ከ1 ቢሊዮን ብር ወደ 2.4 ቢሊዮን ብር ካፒታል መድረሱን ያስታወቁ ሲሆን አሁን ላይ ድርጅቱ 1300 የሚጠጉ ቋሚ ሰራተኞች እንዳሉትም ጨምረው ገልጸዋል።
ምንጭ አዲስ ሪፖርተር። በአማራና ትግራይ ክልሎች የሚወዛገቡባቸው የጠለምት አካባቢዎች ሰሞኑን አዲስ ነገር ተፈጥሯል። በአካባቢው የሚገኝ ተራራማ ስፍራ አማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው ጠለምት ወይንም ጸለምት አካባቢዎች ካለፈው ሳምንት ጀምሮ ውጥረት መንገሱን ነዋሪዎችና የአካባቢው አስተዳደሮች ለቢቢሲ አማርኛ ተናግረዋል። ከግንቦት 26 2016 ዓ.ም ጀምሮ የትግራይ ኃይሎች ወደ ጠለምት ወይንም ጸለምት ወረዳዎች ለመግባት እንቅስቃሴ ማድረጋቸውን ነዋሪዎችና አስተዳዳሪዎች ለቢቢሲ ገልጸዋል። በምስራቅ ጠለምት ወረዳ አስተዳዳሪ አቶ ዋልልኝ በበኩላቸው መከላከያን ጨምሮ የጸጥታ ኃይሎች ባደረጉት ጥረት የትግራይ ኃይሎች አካባቢውን ለቀው እንዲወጡ ተደርጓል ያሉ ሲሆን መከላከያው እንቅስቃሴው ትክክል እንዳልሆነ መመለስ እንዳለበት ለመሪዎች በማሳወቅ እንዲመለስ ጥረት አድርጓል። የእኛም ሰላም አስከባሪ የአካባቢው የጸጥታ ኃይል ነበርን፣ እንዳንጋጭ እነሱ ወደ መጡበት እንዲመለሱ አድርጓል ሲል ግጭት እንዳልተፈጠረ ተናግረዋል። አስተዳዳሪው የትግራይ ኃይሎች ሰሞንኛ እንቅስቃሴ የክልሉ ጊዜያዊ አስተዳደር በአወዛጋቢ አካባቢዎች በአማራ ክልል የተዘረጉ አስተዳደሮችን ለማፍረስና ተፈናቃዮችን ለመመለስ የያዘውን እቅድ ለማስፈጸም ነውም። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ግንቦት 30 2016 ዓ.ም ድረስ የወረዳዎቹ አስተዳደሮች እንደሚፈርሱና ተፈናቃዮችም እንደሚመለሱ ገልጸው ነበር። ቢቢሲ ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ቢሮ ጉዳዩን በተመለከተ ምላሽ ለማግኘት ያደረገው ተደጋጋሚ ጥረት ስልኮቻቸውን ስለማያነሱ ውዥንብር ፈጥሮ ነበር። በሰሜኑ ጦርነት ከተቀሰቀሰ በኋላ በአማራ ክልል ሰሜን ጎንደር ዞን አስተዳደር ውስጥ የተጠቃለሉ የጠለምት ወረዳዎች በትግራይ ክልል ምዕራብ ትግራይ ተብለው ከሚጠሩት አካባቢዎች መካከል ነበሩ። ሁለት ወረዳዎችና አንድ የከተማ አስተዳደር ያለው ጠለምት በአካባቢው በተለይም ካለፈው ሳምንት ጀምሮ በተከዜ ወንዝ ተፋሰስ አካባቢ ወደሚገኙ የተለያዩ ቀበሌዎች ለመግባት የትግራይ ኃይሎች እንቅስቃሴ አድርጓል ተብሏል። እንቅስቃሴውን ተከትሎ 200,000 የሚሆኑ ሰዎች ይኖሩበታል ተብሎ የሚገመተው የጠለምት አካባቢ ዳግም ግጭት ሊቀሰቀስ ይችላል የሚል ስጋት ተደቅኗል። አንድ የማይጸብሪ ከተማ ነዋሪ ሰሬንታ መዳብር፣ ዲማና ፍየል ውሃ በተባሉ አካባቢዎች ከግንቦት 28 ጀምሮ የትግራይ ኃይሎች ሰራዊት ጭነው መጥተው ነበር ሲሉ እማኝነታቸውን ገልጸዋል ያለው ቢቢሲ አካባቢዎቹን ለመቆጣጠር እንቅስቃሴ እንደነበርም ተናግረዋል። ተኩስ አልነበረም፣ ነገር ግን የእነርሱ የትግራይ ኃይሎች በአካባቢው የመታየታቸው መረጃ በከተማ ውስጥ ውዥንብር ፈጥሮ ነበር በማለት ገበያ እስከ መበተን የደረሰ ፍርሃት ተፈጥሮም ነበር ሲሉ ጠቁመዋል። አቶ አብርሃ የተባሉት የምዕራብ ጠለምት ወረዳ ነዋሪም ማህበረሰቡ መደበኛ ሕይወቱን እንዳይመራ የትግራይ ኃይሎች ወደ አካባቢው ወጣ ገባ እያሉ ትንኮሳ እየፈጸሙ ነው ያሉ ሲሆን የምዕራብ ጠለምት ወረዳ የጸጥታና ደህንነት ኃላፊ አቶ አለቤ አለሙ ከዳር እስከ ዳር በየአቅጣጫው ተዘርግተው ነበር ሲሉ የትግራይ ኃይሎችን እንቅስቃሴ ገልጸዋል። እንቅስቃሴው በተከዜ ወንዝ ዳር ዳር ነው ያሉ ሲሆን መጠነ ሰፊ እንቅስቃሴ ጀምረው ነበር። ታጣቂዎችን ተልዕኮ ሰጥተው አስርገው በማስገባት የአካባቢውን አመራሮች ጨምሮ እንደተገደሉ ተገልጿል። እንደዚህ አይነት ስራ እየሰሩ ነው የሰነበቱ ያሉት ምንጩ የትግራይ ኃይሎች ማህበር ዋልድባ ጭሬ የሚባሉ አካባቢዎች ላይ ገብተው ነበር ያሉ ሲሆን ከትግራይ የተላኩ ናቸው ያሏቸው ሰርጎ ገቦች አቶ ጌታቸው የተባሉ የምዕራብ ጠለምት ወረዳ አመራርን ገድለዋል ሲሉም ከሰዋል። ከምስራቅ ጠለምት ወረዳ ደግሞ በርካታ ኃይል አሰልፈዋል የተባሉት የትግራይ ኃይሎች ከግንቦት 30 ጀምሮ በሶስት አቅጣጫ ለመግባት እንቅስቃሴ ማድረጋቸውን አስተዳዳሪው አቶ ሞላልኝ በላይነህ ለቢቢሲ ተናግረዋል። ድላምባ፣ ጨር፣ ጥርገሴ በሚባሉ ቦታዎች ላይ ገብተው ነበር ያሉት አስተዳዳሪው በነዋሪዎቹ ላይ ድብደባን ጨምሮ ከመኖሪያቸው እንዲሸሹ አድርገዋልም ብለዋል። በጠለምት አካባቢ ከሳምንታት በላይ ዘልቋል የተባለው የታጣቂዎች እንቅስቃሴ በሰሞኑ ጦርነት ጉዳይ በደረሰበት አካባቢ ግጭት ደግሞ ሊቀሰቀስ ይችላል የሚል ስጋትን አሳድሯል። ህዝቡ እንዲፈራ፣ ድንጋጤ እንዲያድርበትና ከመኖሪያ አካባቢው እንዲሸሽ ጫና እየተደረገበት ነው ያሉት አቶ አብርሃ መረጃዎች በስፋት መሰራጨታቸውን ጠቅሰው በሁኔታው ነዋሪዎች ተሸብረዋል ሲል ሁኔታውን ገልጸዋል። ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪ በማህበረሰቡ ዘንድ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋት መኖሩን ጠቁመው ራያ አካባቢ የነበረው ሁኔታ ለአብነት አንስተዋል። አቶ ሙላይ የተባሉ ሌላ ነዋሪም በተከዜ ወንዝ አካባቢ የትግራይ ኃይሎች እንቅስቃሴ እንደነበር ጠቅሰው ማህበረሰቡ ጦርነት መልሶ እንዳይቀሰቀስ በአካባቢው የውጊያ ቦታ እንዳይሆን ስጋት እንደፈጠረም ተናግረዋል። ባለፉት ቀናት በአዋሳኝ አካባቢዎች በነበረው እንቅስቃሴ የተኩስ ልውውጦች እንዳልነበሩ የተናገሩት አቶ አብርሃ ነገር ግን ጦርነት ይከፈታል በሚል በማህበረሰቡ ውስጥ ፍርሃት መንገሱንም አመላክተዋል። ጦርነት ሕይወት ያጠፋል፣ ንብረት ያወድማል፣ ኑሮን እንዳንኖር ስለሚያደርግ የማህበረሰቡ ስጋት በእኛ ይበቃናል ሲሉም ተናግረዋል። የውጭ ዜና። አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም አሉ። የሮማው ሊቀ ጳጳስ አባ ፍራንሲስ ከዓለም ዙሪያ ከተውጣጡ ኮሜዲያን ጋር በቫቲካን ተገናኝተዋል። አባ ፍራንሲስ ለኮሜዲያኑ በፈጣሪ ላይ እንኳን መሳቅ ትችላላችሁ፣ ይህ መናፍቅነት አይደለም ሲሉም ተደምጠዋል። የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ያሉ ሲሆን፣ አባ ፍራንሲስ ከመላው ዓለም ከተውጣጡ ከ100 በላይ ኮሜዲያን፣ የፊልም ተዋናዮች እና ጸሐፊዎችን በትናንትናው ዕለት በቫቲካን አግኝተው አነጋግረዋል። ከአባ ፍራንሲስ ጋር የተገናኙት ታዋቂ ሰዎች መካከልም የአሜሪካው ታዋቂው የ show business አቅራቢ ውሂፕ ግላድበርግ፣ ጂሚ ፋሎን፣ ካነን ኦበሪየን፣ ክሪስ ሮክ እና ስቴፈን ኮልበርት እንደሚገኙበት ሮይተርስ ዘግቧል። በዚህ ወቅት በጣሊያንኛ ንግግር ያደረጉት አባ ፍራንሲስ በፈጣሪ ላይ መሳቅ እንችላለን ያሉ ሲሆን፣ ይህ ስድብ አይደለም፣ እኛ የምንወዳቸው ሰዎች ጋር እንደምንጫወትና እንደምንቀልድ ሁሉ በፈጣሪ ላይም እንችላለን ሲሉ ተደምጠዋል። የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ያሉት አባ ፍራንሲስ እያልኩ ያለሁት ነገር መናፍቅነት አይደለም። በአንድ ሰው ከንፈር ላይ እንዴት ፈገግታ መፍጠር እንዳለብህ ካወክና አንድን ሰው ፈገግ ካሰኘህ እግዚአብሔርም እንዲስቅ ታደርጋለህ ብለዋል። የሮማው ሊቀ ጳጳስ አባ ፍራንሲስ 30 ደቂቃ ከፈጀውና ከመስመር ወጣ ያለው ንግግራቸውን ካጠናቀቁ በኋላ ከኮሜዲያኖቹ ጋር እየተጨባበጡ ተቀላልደዋል። የሮማን ካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ በተደጋጋሚ በሚሰጧቸው ለየት ባሉና አነጋጋሪ አስተያየቶች ይታወቃሉ። አባ ፍራንሲስ ከቀናት በፊት ቄሶቹ በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ ማሳሰባቸውም ይታወሳል። ለማዕቀብ እጅ የማትሰጠው ሩሲያ እና ከፊቶቹ የጠነከረው የቡድን ሰባት ሀገራት አዲሱ ማዕቀብ። የቡድን ሰባት አባል ሀገራት የታገደውን የሩሲያ ንብረት 50 ቢሊዮን ዶላር ወለድ ለዩክሬን ለመስጠት ተስማሙ። የቡድን ሰባት አባል ሀገራት የታገዱ የሩሲያ ንብረቶችን በመጠቀም ዩክሬን የሞስኮ ወረራ ኃይልን ለመዋጋት እንዲረዳት 50 ቢሊዮን ዶላር ለማሰባሰብና ለመስጠት ተስማምተዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለሩሲያ ጥቃት ወደ ኋላ የማንመለስ መሆናችንን የሚያሳይ ሌላ ማሳሰቢያ ነው ሲሉ የተናገሩ ሲሆን፣ የአጸፋ ምላሽ የሰጠችው ሞስኮ ግን እጅግ የሚያሰቃይ የበቀል እርምጃ እንደምትወስድ ዝታለች። ገንዘቡ እስከ ዓመቱ መጨረሻ ይደርሳል ተብሎ ባይጠበቅም የዩክሬን ጦርነትና ኢኮኖሚን ለመደገፍ የረዥም ጊዜ መፍትሄ ተደርጎ ተወስዷል። በጣሊያን በተካሄደው የቡድን ሰባት ሀገራት ስብሰባ ላይ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ እና ባይደን በዩክሬንና በአሜሪካ መካከል የ10 ዓመት የሁለትዮሽ የደህንነት ስምምነትንም ተፈራርመዋል። ይህም ስምምነት በኪየቭ ታሪካዊ ነው የተባለ ሲሆን፣ ስምምነቱ በዩናይትድ ስቴትስ ወታደራዊና የስልጠና እርዳታን ለዩክሬን የሚያካትት ነው። ነገር ግን ዋሽንግተን ወታደሮቿን ለወዳጆቿ እንድትልክ አይፈቅድም ተብሏል። እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን ሙሉ በሙሉ መውረሯን ተከትሎ 325 ቢሊዮን ዶላር የሚገመት ንብረት በቡድን ሰባት አባል ሀገራት ከአውሮፓ ህብረት ጋር በመሆን ታግዷል። የንብረቶቹ መታገድ በየዓመቱ 3 ቢሊዮን ዶላር በወለድ ያስገኛሉ የተባለ ሲሆን፣ በቡድን ሰባት ሀገራት እቅድም የ3 ቢሊዮን ዶላር ለዩክሬን ድጋፍ ሲደረግ የ50 ቢሊዮን ዶላር ብድር ደግሞ በዓመታዊ ወለድ ለመክፈል ይውላልም ተብሏል።
የመረጃ ሰዓታችን በዚሁ ተጠናቀቀ። የካልዕ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።
ይህ ዕለታዊው የካልዕ ዜና ነው።